ውድ ተመልካቾቼ እንዴት ናችሁ? ይህ በእኛ ጎጆ ሚዲያ ነው። በእኛ ጎጆ ሚዲያ ለቤተሰብ የሚሆኑ ቀለል ያሉ ምግቦች ተዘጋጅተው የሚቀርቡበት የቤተሰብ ሚዲያ ነው። ለዛሬ አዘጋጅቼ የማቀርብላችሁ ምስሉ ላይ እንደምታዩት የህፃናት ሾርባ አዘገጃጀትን በተመለከተ ይሆናል። አብራችሁኝ እንድትቆዩ በአክብሮት እየጠየቅኩ ወደ ዝግጅቱ ገባለሁ።
ፊት ለፊታችን ለህፃናት ሾርባ ምን ያስፈልጋሉ፣ ምን ይመስላል የሚለውን አብረን እናያየን እንሄዳለን። አሁን አስቀድመን ያየነውን የሾርባ አይነት እንዴት እንደሰራን የምናይበት ነው። የመጀመሪያው እንደምታዩት እዚህ ጋራ የተቀቀለ ካሮት አለ። እዚህ ጋራ ደግሞ የሚታየው የተቀቀለ ድንች አለ። እንደገናም ደግሞ እዚህ ጋራ የሚታየው የአሳ ስጋ ነው። አጥንት የሌለው የአሳ ስጋ ነው። ቱና መጠቀም ትችላላችሁ። እዚህ ጋር ደግሞ የሚታየው oats አጃ ነው። Oats አጃ ነው። ይሄንንም ለሾርባ እንጠቀማለን። እዚህ ጋር ደግሞ የሚታየው ትንንሹ ሾርባ ነው። የተሰባበረ ሾርባ፣ ማነው ሾርባ አልኩኝ፣ ይቅርታ፣ የተሰባበረ ፓስታ ነው። ፓስታውን ትንንሾቹንም ፓስታዎች መጠቀም እንችላለን። ያለውንም ፓስታ ደግሞ ሰባብረን መጠቀም እንችላለን። እዚህ ጋር ደግሞ አነስ ያለ አንድ ራስ ሽንኩርትና ሁለት ራስ ቲማቲም ተዘጋጅቷል። እዚህ ጋር ደግሞ ባሮ ሽንኩርት አለ። ባሮ ሽንኩርትም ይገባበታል። ስለዚህ አሁን ምን አዘጋጅተናል? ስለዚህ አሁን ምን ተዘጋጅቷል? ባሮ ሽንኩርት ተዘጋጅቷል። የተቀቀለ ካሮት፣ ድንች፣ ሽንኩርትና ቲማቲም፣ እንደገናም ፓስታም oats ም ተዘጋጅቷል። ሌሎችንም ደግሞ እንደዚሁ እናያቸዋለን። ሽንኩርቱን፣ ቲማቲሙን፣ አሳውንና oats ኡን አንድ ላይ አድርጌ እፈጨዋለሁ ማለት ነው። በጁስ መፍጫ እፈጨዋለሁ። ስለዚህ አሁን በበቂ ሁኔታ ተፈጭቷል። ስለዚህ አሁን ይሄንን እሳት ላይ እጥደዋለሁ ማለት ነው። እንደምታዩት ሽንኩርቱ፣ ቲማቲሙ፣ አሳውና oats ኡ አንድ ላይ ተቀላቅሎ ተፈጭቶ እሳት ላይ ተጥዷል። ስለዚህ ትንሽ እንዲንተከተክ እስኪተከተክ ድረስ እጠብቀዋለሁ ማለት ነው። እስከዛ ድረስ ደግሞ ሌሎቹን አዘጋጃለሁ። እሺ ተመልካቾቼ፣ አሁን ደግሞ ድንቹንና ካሮቱን አንድ ላይ እፈጨዋለሁ። በቂ ሆኗል። እስቲ አየዋለሁኝ፣ ይበቃል አይበቃም የሚለውን አይቼ ወስናለሁ። ህፃኑ ከ9 ወር ጀምሮ ልጆች ማላመጥ ይጀምራሉ፣ እንደ ማኘክ ይጀምራሉ። ስለዚህ ለልጆች እንዲህ አይነት ምግብ መስጠቱ ተገቢ ነው። ከዛ በታች ከሆኑ ግን ያው ስለማያኝኩ ድቅቅ ማለት መቻል አለበት። እስቲ ምን ደረጃ ላይ እንደደረሰ አብረን እንይ። ስለዚህ የተፈጨው ይሄን ይመስላል እና በቂ ነው። ስለዚህ አሁን ይሄን የተዘጋጀው ምግብ ከመክተቴ በፊት የተጣደውን ሾርባ አንዳንድ ነገሮችን ያው መጨመር ያለባቸውን የዝርዝሮች እጨምርባቸዋለሁ ማለት ነው። እሺ ተመልካቾቼ፣ የጣድኩት ሾርባ እንደዚህ ተንተክትኮ ይሄን መስሏል። ስለዚህ አሁን እዚህ ውስጥ ምን እጨምራለሁ? ዘይት እጨምራለሁ። ነጭ ሽንኩርት እጨምራለሁ። እሺ ተመልካቾቼ፣ አሁን እንደምታዩት ሾርባው እዚህ ደረጃ ላይ ደርሷል። ስለዚህ አሁን ምን እጨምርበታለሁ? ዘይት ያው ብዙ አላበዛም ለህፃናቶች ስለሆነ።
ነጭ ሽንኩርት፣ ጨምርና አማስላለሁ ማለት ነው። ከዛ ትንሽ ከርነዋለሁ። እሺ ተመልካቾቼ፣ አሁን ደግሞ ከዚህ ቀጥሎ ፓስታውን እጨምርበታለሁ። መጥኜ ነው የምጨምረው። ያው መጠኑ የሚወስነው የሚበሉት ልጆች ህፃናት ብዛት ነው። ስለዚህ በዛ የሚል ከሆነ መጀመሪያ አይታችሁት ከሆነ ትንሽ በዛ ያለ ነበረ፣ ግን አነስ ላሉ ህፃናቶች እንዲመች እንደ መቀነስ ተደርጎ ነው። ስለዚህ ይሄንን ከጨመርኩ በኋላ ትንሽ ፓስታው እንዲዋሃድ እና ደግሞ በሰል እንዲል ውሃ ጨምርበታለሁ። ለምን ካሮቱና ድንቹ የበሰለ ስለሆነ ማለት ነው። በነገራችን ላይ የምጠቀመው ውሃ የተቀቀለበትን ውሃ ነው። ራሱ የተቀቀለበትን ውሃ ነው የምጠቀመው። ድንቹና ካሮቱን የቀቀልኩበትን ውሃ ማለት ነው። ስለዚህ አሁን እዚህ ውስጥ ያለው ውህድ ሽንኩርት፣ ቲማቲም፣ ነጭ ሽንኩርት፣ ፓስታ፣ እንደገና የአሳው ስጋ አለ ማለት ነው። አንድ ላይ እየበሰለ ነው። ትንሽ እንጠብቀውና ድንችና ካሮቱን እንጨምርበታለን። እሺ አሁን ተመልካቾቼ ድንችና ካሮቱን የምጨምርበት ሰዓት ደርሷል። ትንሽ ከተንተከተከ በኋላ ነው። ቀጥዬ ጨው ጨምራለሁ። ትንሽ ይንተከተካል ማለት ነው። ስለዚህ አሁን ደግሞ የገበታ ቅቤውን እጨምርበታለሁ። በምታዩት መልኩ ተንተክትኳል። አሁን ፓስታው መብሰሉን አንደኛ ማረጋገጥ አለብን። ፓስታው መብሰሉን ካረጋገጥን በኋላ ብዙም ሳይበዛ አነስ ያለ የገበታ ቅቤ እንጨምርበታለን። ከዛ ፓስታውን ለማብሰል እንዲመች እንደገና ላላ ብሎም እንዲቀርብ ብዙም ደግሞ እንዳይቀጥን ውሃ ትንሽ ጠብ እናደርግበታለን። ፓስታው ራሱ ሾርባውን ያያይዘዋል። ስለዚህ ትንሽ ይንተክተክና ፓስታው በሰል ሲል እንገናኛለን ማለት ነው። እሺ ተመልካቾቼ እስቲ አየዋለሁኝ። Wow በጣም ደስ ይላል እውነት። ቀለሙ ራሱ የምግቡ ቀለም ያምራል። በደንብ ተንተክትኳል፣ ይበስሏልም። እስቲ እንግዲህ ደግሞ አሁን ኃይሉ እናጠፋዋለን ማለት ነው። እሳቱን እናጠፋዋለን። ከዛም በኋላ አብረን እንቀምሳለን ማለት ነው። እሺ ተመልካቾቼ ሾርባው ይሄንን ይመስላል። በጣም ጣፋጭ ሾርባ ነው። እባካችሁ ልጆቻችሁን እየሰራችሁ መግቧቸው። በጣም የተመጣጠነ ሾርባ ነው። ደግሞ ልቅመሰው። በጣም በጣም ጣፋጭ ሾርባ ነው። እናንተም በየቤታችሁ ልጆቻችሁን መመገብ ትችላላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። መልካም ጊዜ።